ባሙራ መንገዴ ሁሉም ተከተለ፣ የኢብሊስን ምክር ሁሉም አዳመጠ። ትንሹም ትልቁም አዱንያ መረጠ። ወደ ላይ ወደ ታች ሁሉም ተሯሯጠ። የሴቱ የወንዱ አቅሉ ተናወጠ። ምድር ተቆፈረን ድንጋም ተፈለጠ። አየነው አንድም ሰው ፈኖ አልተገለጠ፣ ፈኖ አልተገለጠ። መሆኑን ስናውቀው ሁሉም በአላህ እጅ፣ ምን ይባላል አሁን የእኛ መዋጀጅ? ስራው ያስገርማል።
በዚህ እንደወጣ አስፋልት ታገኛለህ። ከዛ ወዲያ መሄድ ነው። አዲስ አበባ ትቆያለህ?
አዎ መቆየቱንማ እኔም ምን አስቆየኝ። አንድ ወንድም ነበረኝ። እንዲያው አሁን ጤናውን አውቄ እኮ ጠይቄ ሄዳለሁ ብዬ ነበር። አጣሁት። አይደለም እንዲሁ በድንገት ተገናኝተን ነው።
በእውቀት ውጣ ሲል ጀሊልም ሐከመ፣ ቀልቡ ደረቀና
እኔ የምልህ ሱፊ፣ እኔ ግን ስለ እስላማዊ አንድነት በየቀኑ የምሰማው ነገር፣ ስለ እስላማዊ ወንድማማችነት በየቀኑ የማየው ነገር እውቀቴን እየጨመረልኝ ነው ያለው። ግን ምን ያደርጋል፣ ይሄኔ እንደ ድሮ ኡስታዝ እዚህ ቤት ኖሮ ደግሞ ቢሆን ኖሮ የባሰ አውቅ ነበር።
ያ ጨቅጫቃ ኡስታዝ እሱ ቢኖር ኖሮ ትላለህ። በእናትህ የእሱን ጭቅጭቅ ማን ይችላል? ምን ነካ?
ትክክል እኮ ነው። እሱ እኮ የሚጨቃጨቅህ አንተ ከኢስላም አዳብ ውጭ ሆነህ እንዳትማር፣ ከኢስላም አዳብ ውጭ ሆነህ እንዳታድግ ነው።
አይ ሁሉም ነገር እኮ ልክ አለ። ጓደኞቻችሁ ጋር አትሂዱ፣ walk አትውጡ፣ ምን አታርጉ፣ ዝም ብላችሁ ቁጭ ብላችሁ 24 ሰዓት ቅሩ ይባላል። በእናትህ
አንተም እኮ ድሮም ይሄን እያልከው ነው። ነጋ ጠባ ጠዋት መሸ ሁሌ እንዲህ ስትለው ነው ኡስታዙን መሮት ብር ብሎ የጠፋው።
ኡፍ ለነገሩ እኮ አንተም ኮፒ አድርጎ ነው የሄደው። አንተ ማለት ያው የእሱ copy paste ነው። ጭቅጭቅ ደግሞ አስለምዷል።
ኮፒ መሆን አይደለም። እስቲ የእውነት አስብ። በዚህ ሰዓት ኡስታዝ እዚህ ቤት ውስጥ ኖሮ ቢሆን ኖሮ አንተ እንደዚህ ሞባይል እየጎረጎርክ እኔ እንዲህ መጽሐፍ አነብ ነበር።
አንተ ራሱ የእውነት አስብ። በዚህ ሰዓት ኡስታዙ ቢኖር ኖሮ እኮ ይሄኔ የሆነ ሲጨቀጭቀን ምናምን ነገር ሰላም አይኖርም ነበር። በሰላም ቁጭ ያልን ያለ።
አንተ ትልቅ ጥፋት የሰራህ።
እባክህ ተወኝ። አንተ ደግሞ ለነገሩ
ዩሱፍ አብዴላ ይባላል። አየህ አይደለም? እደግምልሃለሁ። ዩሱፍ አብዴላ።
ዩሱፍ አብደላ።
አዎ
በቃ እኔ እፈልግልሃለሁ። ለማንኛውም ከቆየህ አድራሻዬን እዚህ ላይ አለ፣ ትደውልልኝና ቢሮዬ ቅድም የተገናኘንበት አለ
ከመንገዱ ጫፍ።
አዎ፣ ከሱ ጀርባ የኔ ቢሮ ነው።
በል እሺ፣ ጀዛከላህ።
እዛው ነው። እሺ፣ እሺ።
በል አላህ በረካ።
ቻው፣ እሺ።
በል ደህና ሁን።
ቻው፣ እሺ።
ደህና ሁን።
ቻው፣ እሺ።
በል እሺ።
ታገኘኛለህ። እሺ፣ እዛው እመጣለሁ።
ጀዛከላህ። በል እሺ።
ቆይ አባባ ኡስታዝን እዚህ ቤት እንዴት እንዳመጣው ነግሯል?
እንዴት?
አያ አልነገረህም። ለእኔ ግን አባባ ነግሮኛል። ይሆናል ይመስለኛል ከወራቶች በፊት አባባ መስጊድ ውስጥ ኢሻ እየሰገደ ነበር። ኢሻ ሰግዶ ሲጨርስና ሲወጣ ሁሉም ሰው ወጥቶ አልቋል። አንድ ሰው ብቻ ጥግ ላይ ተቀምጦ ነበረ። ታዲያ አባባም ሄደና ምን ሆነህ ነው ብሎ ችግሩን ጠየቀው። ማደሪያ የለኝም፣ ምበላው የለኝም ምናምን ምናምን ብሎ ለአባባ ነገረው። ይገርማል። አባባ ደግሞ ደግነቱን ለአንተ አልነግርህም። ታዲያ የኔ ልጆች ቁርአን የምታስቀራልኝ ከሆነ ችግር የለውም፣ እኔ ቤት ትኖራለህ፣ የሚያስፈልገን ነገር እኔ አሟላልሃለሁ፣ እኔው እከፍልሃለሁ አለው። ሰውየውም እሺ ብሎ መጣ። ታውቃለህ ሰውየው ማን እንደሆነ? ኡስታዝ ናቸው። ይገርማል ግን የአባባ ኡስታዝን እዚህ ቤት አመጣጥ እንዴት ደስ ይላል። በአላህ ቆይ የሱፊ፣ አሁንም ቢሆን እኮ ጊዜው አላመለጠንም። አባባን አናግረነው እኮ አንተ walk ማድረግ ነው የምትፈልገው፣ ተመላላሽ ኡስታዝ ቀጥረን እንዲያስቀራ ማድረግ እኮ እንችላለን። እንዴ ያው የሚገርም idea ነው። ለአባባ መናገር አለብን። የሱፊ፣ የሱፊ፣ አንተ እኮ ነው።
እስቲ ተወኝ፣ ምን አለ ብተኛበት። ኦ
እኔ ጥፋተኛ ድሮም ወሬ ብዬ ለአንተ መናገር።
ይለዋል ደሞ እሱ ምን ያውቃል?
3 0 2 ደርሻለሁ ማለት ነው። 1 2 3 4 5 6 7 8 ደረስኩ ማለት ነው። ይኸው አሰላሙ አለይኩም። የለም ይሆን?
ይጉ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
እንዴት ነህ?
ሰላም ነው።
ሰላም ነው?
እንዴት ነው?
እንዴት ነህ?
አልሐምዱሊላህ።
ሰላም ነው?
እንዴት ናቸው?
እንዴት ነህ?
አላህ ይኸው እንኖራለን።
ሰላም ነው? ምን ልታዘዝ?
እንዴት ነህ? ሰላም ነው ሆይ?
እንዴት ነህ?
ሰላም ነው።
ሰላም ነህ?
አልሐምዱሊላህ።
እንዴት ነህ?
ኸላስ።
ኧረ ዘነጋው እኮ መጀመሪያ ላይ።
አዎ እኔም እኮ ግር አለኝ። እንዴት ነህ?
ሰላም ነው?
ሰላም ነው።
እንዴት ነህ?
አልሐምዱሊላህ።
አዲስ አበባ ተስማምቷል መሰለኝ።
አይ እንደው መስማማት፣ አዎ ኋላማ ምን ይስማማኛል? እንደው ኑሮውም አይቻልም። ኋላማ በቃ ልጁንም አላገኘሁትም። ዘይሬ ጤንነቱን ጠይቄ እሄዳለሁ ብዬ ነበር። አሁን ወደ ገጠር ገብቼ እርሻውን ላስኬድ ብያለሁ።
እንዴ አላገኘኸውም እንዴ ልጁን?
አዎ እንዲያው ተይ በላይ መቆየትም አልፈልግም። ሊሄድ ወደ ገጠር እንደዛ አስቤያለሁ።
እኔም እንኳን ሁለት ሰው ጠይቄልህ ነበር፣ ግን እንደዚህ የሚባል ሰው አላውቅም አለኝ።
አይ በቃ እንግዲህ
የት ነበር የተገናኛችሁ?
ያው እዚህ ጫፉ ላይ ነው ያገኘሁት። እዛ እኮ ነው ያገኘሁት። ያው ወድቆ እንዲያው ተጎድቶ ሳለ እንዲያ ነው የተገናኘ ነው።
ጦሪቃ የኢብሊስ መንገድ መጀመሪያው ነበረ ኩራትና ሒዝዲ። ይቅርብ ወንድሜን እንዲህ አለው ውርዴ ተቁርአን ተሐዲስ የሌለው ሰነዲ ጠቃሚህን ትተህ ደህናው መንገዴ በጠማማ አትሄድ በሆነው ውልግዴ። ተነገሩ ሁላ እኔ የሚገርመኝ
በጣም ይገርማል። እኔ እኮ ወንድሜ ስትል የስጋ ወንድምህ መስሎኝ ነው።
እንዲያስ አይደለም፣ የስጋ ወንድሜ አይደለም። እንዲያው አንዳች የዛን ቀን ነው የተገናኘ ነው። እኔማ ጤንነቱን ልጠይቅ ብዬ ነው።
እኔ እዚህ ባመቻችልህ አዲስ አበባ ትቆያለህ?
ደስ ይለኛል። እንደ እናንተ ነው የምሰራው።
አይ እንደሱ እንኳን አይደለም።
አሃ።
እኔም በማታ ማታ ከስራ ውጪ ኪታብ መቅራት ፈልጋለሁ።
አሃ።
ወንድሞችም አሉ።
ሸጋ።
እንደውም ኡስታዝ ብናገኝ ደስ ይለናል።
ሸጋ።
አንተም ታስቀራን ከሆነ እኛ ጋር እየኖርክ
ደስ ይለኛል እንጂ።
በቃ እንደውም አመቻችልሃለሁ።
እሺ፣ ጀዛከላህ ኸይር።
እሺ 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 እሺ።
ጀዛከላህ ኸይር። አላህ በረካ ያድርገው።
እሺ አሜን አሜን።
በል እሺ፣ በል መጥቼ እዘይርሃለሁ።
ኧረ ችግር የለውም በቃ እንደውም አይ አብረን እንሄዳለን። ትንሽ ጠብቀኝ።
እንጂ አሁን ትወጣለህ?
አዎ አብረን እንሄዳለን።
እሺ እሺ
እሺ እሺ። ትንሽ እንጨርሳት ነገር አለች፣ አብረን እንሄዳለን።
እሺ።
ኸይረኛውም ሁላ ተኸይራ ገለለ፣ የአባ ሙራ መንገዴ ሁሉም ተከተለ፣ የኢብሊስም ምክር ሁሉም አዳመጠ፣ ትንሹም ትልቁም አዱንያ መረጠ፣ ወደ ላይ ወደ ታች ሁሉም ተሯሯጠ።
ታውቃለህ የሰፈር ሰው ምን ትዝ እንደሚለኝ?
ምን ትዝ ይላል?
አንዴ አልነገርኩም? እንደውም ወድቄ የሆነ ሰውዬ ደረሳ ሰውዬ አንስቶኝ ምናምን እንዴት እንደተንከባከበኝ።
Okay፣ እዚህ ሰፈር ነው እንዴ ታዲያ?
እዚህ ጋር።
ይገርማል። አንተ እሱ ሰውዬ በጣም ባለውለታ ነው ማለት እኮ ነው።
አረ በጣም ወላሂ። እኔ እኮ ግን በእናትህ ምን ያደርጋል አንድ ቀን እንኳን መንገድ ላይ ፈልጌው አላውቅም። እንዲህ ባገኘው
ባለውለታን እንዲህ በቀላል ትረሳለህ?
ኸይረኛው ሙላ ተኸይራ ገለለ የአባ ሙራ።